እስክንድር በዚህ አሁን ባለበት ሁኔታ ላይ ድርድር ብሎ መጀመር አይችልም። ምክንያቱም ድርድር ብሎ ለመጀመር ማን ወከለ የሚለው ነገር ጥያቄ ሊመጣ ይችላል። ፋኖ እኛ አስፈቅደንልሃል፣ የኛ ስናደራድር አንተ አንደኛው አደራዳሪ ሁን ብለን mandate ኡን ሰጥተናል፣ ቦታውን ሰጥተናል ብሎ የሚል ጥያቄ ሊያስነሳበት ይችላል።
መንግስት እሺ ውይይት ነውና ከመንግስት ጋር አይደለም የሚባል የእስክንድርን ንግግር እንውሰድና ዓለም አቀፍ ዲፕሎማቲክ አካሉ እነዚህ የተመረጡት technical ኮሚቴ ከዘመነ ጋር ሳያወሩ፣ ከምሬ ጋር ሳያወሩ፣ ከተፈራ ማሞ ጋር ሳያወሩ ወይ ሀብቴ ወልዴ ጎንደር ካሉት ጋር ሳያወሩ ለምንድን ነው ከእስክንድር ጋር ያወሩት? ከዘመነ ይልቅ ለምንድን ነው እስክንድርን የመረጡት? ከምሬ ወዳጆ፣ ከብርጋዴር ጀነራል ተፈራ ማሞ ለምንድን ነው እስክንድር ተመራጭ ሆኖ የሚል ጥያቄ መነሳት ያለበት ይመስለኛል።
በነገራችን ላይ እስክንድር ባይኖር ፋኖ ከውጭ የሚኖረው ግንኙነት ያን ያህል ጠንካራ አይሆንም። እውነቱን ለመናገር አይኖርም። ልክ እንደ ኦነግ ወይ ደግሞ እንደ ሌላው ታጣቂ ኃይል ዝም ብሎ ጫካ ውስጥ ያለና ስም የሌለው፣ ከዳያስፖራው ጋር ብዙ ግንኙነት የማይኖረው እንዲሁ የአንድ መንደር ሽፍታ ሆኖ ይቀር ነበር። ባለፈው ሳምንት መጨረሻ ላይ ወደ ክልላችሁ ሂዱ የሚል ትዕዛዝ ራሱ እየተሰጣቸው ነው። በቃ ለእነሱ ደግሞ የቡሄ ዳቦ መሆን የሆነባቸው፣ እዛም ቢሄዱ ከብልጽግና ጋር ግንኙነት ነበራችሁ የሚል ይመጣል። እዚህም ቢቀመጡ ደግሞ መንግስት ደግሞ ሂዱ ወደ ክልላችሁ፣ ምን ታደርጋላችሁ? እዛ ሄዳችሁ ክልላችሁን ስሩ፣ አልሙ፣ ከዛ በተረፈ ሰላም እንዲፈጠር ጥረት አድርጉ፣ ሂዱ፣ ራሳችሁ እንደውም ሽማግሌ ሁኑ ብሎ ግፊት እስከ ማድረግ ደረጃ ደርሷል። ይሄ ባለፈው ሳምንት የነበረው መረጃ ነው እና ለአማራ ባለሀብቶችም የቸገረ የጨነቀ ነገር ነው የሆነው።
ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ሐመር ሚዲያን እየተከታተላችሁ ነው። ሳምንታዊ የወቅታዊ ፕሮግራማችን ጀምሯል። ቴዎድሮስ ካሳና ማህደገፋ ከእናንተ ጋር ቆይታ እናደርጋለን። ሰሞኑን እስክንድር ነጋ ከዓለም አቀፍ ዲፕሎማቲክ ተወካዮች ጋር ውይይት ጀምሬያለሁ ማለቱ ይታወሳል። ይሄ ነገር ውይይት ነው ድርድር ነው የሚለው ነገር ብዙ እያነጋገርን ያለው፣ ይህንን የተመለከቱ መረጃዎች ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። እንዴት ነህ ቴዲ?
እንዴት ነህ?
ሰላም ነው?
ሁሉ ሰላም
አለን። የሰሞኑ ጉዳይ እንግዲህ ድርድር ሆኗል። ድርድር ድርድር ይባላል በተለያዩ ብዙሃን መገናኛዎች ላይ ብዙ ተንታኞችም ብዙ ሀሳብ እየሰነዘሩበት ያለ ጉዳይ ነው። መነሻው እንግዲህ እስክንድር ነጋ የሚመራው የፋኖ አደረጃጀት ከአሜሪካ፣ ከአውሮፓ ህብረት፣ ከአፍሪካ ህብረት እና ከኢጋድ ተወካዮች ጋር የቴክኒክ ኮሚቴ ተቋቁሞ ከነሱ ጋር ውይይት ማድረጉን ይፋ ካደረገ በኋላ ነው እንግዲህ ይሄ ነገር በስፋት እየተሰራጨ ያለው። እና እሱ የሚለው ድርድር አይደለም ነው የሚለው። ሌሎች ደግሞ አይ የለም ይሄ ነገርማ ድርድር የሚመስል ነገር አለው የሚል፣ እንደውም አንዳንድ የዜና ምንጮች በትክክልም ይሄ ነገር ድርድር ነው፣ መንግስት ሆን ብሎ ፍቃዱን ሰጥቶ ያደረገው ነገር ነው ይላሉ። ድጋሚ ወጥቶ ደግሞ እስክንድር ነጋ የለም ይሄ በጣም ከእውነት የራቀ ጉዳይ ነው፣ ውይይት ብቻ ነው ያደረግነው ከነዚህ ሰዎች ጋር፣ ድርድር የሚባል ነገር አይደለም የሚል ምላሽ ይሰጣል በተደጋጋሚ እየወጣ። ትልቁ ጥያቄ እንግዲህ ይሄ ነው። ይሄ የተጀመረው ነገር ውይይት ነው ወይስ ድርድር የሚለው?
ወደ ድርድር የሚጠጋ ማለት ይቀላል ብዬ አስባለሁ። ሙሉ ለሙሉ ድርድር ነው ለማለት እንግዲህ ድርድር ስታነሳ በቅድመ ሁኔታ precondition ብለህ የምትላቸው ነገሮች አሉ። እነዛን ነገሮች ለምሳሌ ቅድመ ሁኔታው ምንድን ነው? በፖለቲካው ጉዳይ ሊኖራቸው የሚችለውን ተሳትፎ፣ ለምሳሌ በስልጣን ደረጃ የሚያዙ ነገሮች አሉ። ከስልጣን ባሻገር ደግሞ ለምሳሌ ወደ ትጥቅ ትግል ሲገቡ መጀመሪያ ያነሷቸው ጥያቄዎች አሉ። እነዛ ጥያቄዎች ተመልሰዋል ወይ ደግሞ ሊመለሱ ይችላሉ ወይ እርግጠኛ ነን የሚሉትን ነገሮች የድርድር ሰነድ ውስጥ የሚካተቱ ነገሮች ናቸው የሚሆኑት። አሁን ሙሉ ለሙሉ ወደ ድርድር ገብተዋል ለማለት የሚከብደው በሁለት ምክንያት ነው። አንደኛው የሱዳን ጠረፍ ላይ ከፍተኛ ውጊያ እየተካሄደ እንዳለ ነው ትናንትናና ዛሬ የወጡ መረጃዎች የሚያመለክቱት። ይሄም እንግዲህ በመንግስት ኃይልና በፋኖ ታጣቂ ኃይሎች መካከል ከፍተኛ የሆነ ውጊያ እየተካሄደ እንደሆነ ነው እየተገለጸ ያለው። ይህ እየተገለጸ ባለበት ሁኔታ ላይ ድርድር፣ ውይይት የሚባለው ነገር ይነሳል። ብዙ ጊዜ በማንኛውም ጊዜ ሊነሳ ይችላል። ድርድርና ውይይት ብለን የምንላቸው ነገሮች የግድ መጀመሪያ ተኩስ አቁም ሆኖ ከዛ በኋላ ምናምን እንደ ትግራዩ ላይሆን ይችላል። ቀጥታ ጦርነት ውስጥ እያለ በዚህ በኩል ውጊያ አለ፣ በዚህ በኩል ደግሞ ድርድርን ታካሂዳለህ ማለት ነው። ለምሳሌ የትግራዩንም ስናይ የመጀመሪያ የነበረው step ምንድን ነው? ለድርድር ፈቃደኛ ሆነዋል። ለድርድር ፈቃደኛ ሆነው ጦርነቱ እየተካሄደ ነው፣ ግን ደግሞ እየተደራደሩም ነው። ውይይት ላይ ነበሩ። የድርድሩ የመጀመሪያው መነሻ ሀሳብ የነበረው ተኩስ አቁም ስለነበረ ተኩሱ እንዲቆም ተደረገ። ከዛ በኋላ ያለው ነገር ቀጠለ። የፋኖና መንግስትን ስናይ ግን እንግዲህ መሀል ከተማ ውስጥ ያለ ነው አብዛኛው ጦርነቱ በተወሰነ ነው የገጠር ቀበሌ ውስጥ ወይ ደግሞ አሁን ትናንትናና ከትናንት ወዲያ እንደዚሁም ዛሬ እየተካሄደ አለ የተባለው የሱዳን ድንበር ላይ እየተካሄደ ያለው ማለት ነው። እንግዲህ በእነዚህ ሁኔታዎች ላይ ነው እስክንድር እነዚህን ጥያቄዎች አንስቷል የተባለው ወይ ደግሞ ድርድሩ ሊካሄድ የሚገባው በሌላ ሀገር ነው መሆን መቻል ያለበት፣ በኢትዮጵያ ውስጥ መሆን የለበትም ብሏል። እሱን ስታየው ያው መንግስት እንግዲህ ከዚህ በፊትም የኦነግን ጃልመሮንም በሄሊኮፕተር ወስዶ ተደራድሯል አይደል ከኢትዮጵያ ውጭ። ስለዚህ የእነ እስክንድርንም በዛ መንገድ ማስኬድ ስለመቻሉ ምንም ጥርጥር የለውም፣ ይቻላል። ነገር ግን ድርድሩ ወይ ደግሞ የሰላም ውይይቱ የተባለው ነገር ከመካሄዱ አስቀድሞ ደግሞ ፋኖ ደግሞ ያወጣው መግለጫ አለ። ፋኖ እንግዲህ ስንል የጎንደሩ፣ የጎጃሙ፣ የሸዋው፣ የወሎው እንደዚሁም ደግሞ ወለጋ ውስጥ አለ የተባለው ማለት ነው። እነዚህ ሙሉ ለሙሉ ድርድሩን እንደማይቀበሉ ነው የተናገሩት። ድርድሩ በፍጹም ይሄ የመንግስት የቁማር ጨዋታ ነው የሚል ውሳኔ ላይ ነው የደረሱት። እንደውም የሰላም ካውንስሉን አንቀበልም ብለዋል። እንደገና ደግሞ የምክክር ኮሚሽኑን አንቀበልም ብለዋል። እንደገና የአማራ ባለሀብቶች ደግሞ የገቡበት የማደራደር ወይ ደግሞ ሰላም የማምጣት ሂደቶች አሉ። እሱንም አንቀበልም ብለዋል። የሃይማኖት አባቶች ደግሞ አራተኛ የገቡበት አለ። እሱንም አንቀበልም የሚል ደረጃ ላይ ደርሰዋል። ስለዚህ መጀመሪያ ሊያስማማና አንድ ሊያደርግ የሚችለው ነገር ምንድን ነው? ሁለቱም አንድ ላይ መሆን መቻል አለባቸው። ለምሳሌ የወታደራዊ ክንፍ አለ፣ የፖለቲካው ክንፍ አለ። እስክንድር የፖለቲካውን ክንፍ ነው አሁን እያንቀሳቀሰ ያለው። ሌሎች እነ ምሬና እነ ሌሎች የፋኖ አመራሮች ደግሞ ወታደራዊ ሂደቱን ነው እያካሄዱ ያሉት። So መጀመሪያ ሁለቱ አንድ ሆነው ማውራት መቻል አለባቸው። ከዛ በኋላ ነው እንደኔ እንደኔ ቀጣዩም step መሆን የሚችለው። ካልተገናኙ፣ ካልተነጋገሩ ወደ ቀጣዩ step ከኢትዮጵያ ውጭ ሄደህ እንደውም አውሮፓ ሀገር መሆን አለበት ነው ያለው እሱ። አውሮፓ ወይም አሜሪካን ሀገር ነው። አፍሪካ ሀገር እንኳን እምነት አላሳደረም ማለት ነው። ስለዚህ ይሄ ነገር ድርድር የምንበለው ውይይት የምንበለው በቀጥታ መጀመሪያ የነሱ አንድ መሆን ወይ ደግሞ የሁሉን አቀፍ ተቀባይነት ማግኘት መቻል አለበት። አንደኛ መጀመሪያ የምትይዘው። ሁለተኛ ደግሞ በውይይት ደረጃ ከሆነ ደግሞ ውይይት ለማለት ምን ያስፈልጋል? አውሮፓ ሀገር ድረስ መሄድ። I think ነጮቹም ደግሞ የድርድሩ አካል እንዲሆኑ ፈልጓል እስክንድር። በእርግጥ በአብዛኛው አሁን በፖለቲካው ክንፍ በኩል ያለውን፣ በውጭ ግንኙነት በኩል ያለው ነገር ሙሉ ለሙሉ እየተመራ ያለው በእስክንድር ስለመሆኑ ምንም ጥርጥር ሊኖር አይገባም። ምክንያቱም እሱ ከዚህ በፊትም የለመደበት ነው፣ የኖረበት ነው። በዘመነ ህወሓትም በታሰረ ጊዜም ከእስር ውጭም እያለ ጋዜጦችን ያዘጋጅ በነበረ ጊዜም ከነጮቹ ጋር ግንኙነት ነበረው። ከተፈታ በኋላም ቀጥታ እዚህ ቆይቶ የተወሰነ ጊዜ ወደ እነሱ ጋር ነው ሄደው። እዛም ሆኖ ከነሱ ጋር ነበረ፣ እዚህም መጥቶ ደግሞ ከነሱ ጋር ያወራል። ስለዚህ እነዚህ አካላት መጀመሪያ የሚሆነው ነገር ድርድር ነው ውይይት ነው ወደሚለው ነገር ላይ ድምዳሜ ከተደረሰ በኋላ ይመስለኛል ቀጣይ ነገር መሆን መቻል ያለበት እንጂ በቀጥታ እስክንድር በአንድ በኩል በዚህ በኩል የሰላም ውይይት ልናካሄድ ነው፣ በዚህ በኩል ደግሞ ምንም አይነት አሁን በተለይ ፋኖ ያነሳው ነገር ይሄ ነገር ወዴት አቅጣጫ እየሄደ ነው ብለህ እንድታስብ ያደርጋል። መግለጫቸውን ነው የምልህ። የመግለጫቸው አንደኛው አካል ላይ ምንድን ነው የሚለው? ጠቅላይ ሚኒስትሩ በቀጣይ የስልጣን ዘመኑን ለማራዘም እንደገና ደግሞ ህገ መንግስቱን ለማሻሻልና በሚሻሻለው ህገ መንግስት ውስጥም የፕሬዚዳንትነቱን ቦታ አገሪቱ በፕሬዚዳንት እንድትመራ፣ በጠቅላይ ሚኒስትር መመራትነት እንዲቀር ማለት ነው። አገሪቱ በፕሬዚዳንት እንድትመራ፣ ፕሬዚዳንቱ ደግሞ ራሱ ጠቅላይ ሚኒስትር አብይ አህመድ እንዲሆን ሁኔታዎችን እያመቻቸ ነው የሚል ነገር አንስተዋል። እንግዲህ እነዚህ ነገሮች ሳይጠሩ ወደ ድርድርም ወደ ውይይትም መሄዱ አንዱን ጥሎ አንዱን አንጠልጥሎ ነገር ይሆናል። ስለዚህ ነገሮች ከባድ ይሆናሉ ብዬ አስባለሁ።
አሁን መደበቁ ለምንድን ነው ያስፈለገው? የምናያቸው ምልክቶች ምናልባት የድርድር ሊመስሉ ይችላሉ። አንተም ስታነሳ ነበር። አሁን ውይይት ለማለት ከአሜሪካ ጋር ምንድን ነው የምትወያየው? ከእሷ ጋር የምትወያየው ምናልባት መንግስት እንዲህ እያደረገን ነው የሚል ስሞታ ልታቀርብ ትችላለህ። ጫካ ድረስ መጥተው ግን አይደለም። በተለያየ መንገድ ልታደርገው ትችላለህ። ለዶናልድ ትራምፕ እንኳን ደስ አሉት ያላቸው ዶናልድ ትራምፕ ጫካ መጥተው አይደለም፣ እዛው ባሉበት ነው፣ ሰሙም አልሰሙም። እና ጫካ ድረስ ሊመጡ አይችሉም የአሜሪካ ተወካዮች፣ የኢጋድ ተወካዮች፣ የአፍሪካ ህብረት ተወካዮች፣ የአውሮፓ ህብረት ተወካዮች። ስለዚህ ውይይት ለማለት አሁን እየተወያየሁ ነው እንጂ እየተደራደርኩኝ አይደለም ለማለት ያን እነዛን ሰዎች ሁሉ ጫካ ድረስ መጋበዝ ላይጠበቅብህ ይችላል። አንደኛ። ሁለተኛ መንግስት እንግዲህ ፈቅዶ ነው እዛ ድረስ የሚሄዱት። ያውቃል መቼም የሆነ የውጭ አካል የሆነ ሉዓላዊ የሆነ ሀገርን ዝም ብሎ ጥሶ ከታጣቂዎች ጋር ሊነጋገር አይችልም መቼም። ስለዚህ እውቅና አለው ማለት ነው። ስለዚህ መንግስት የሚያውቀው ነገር ነው። ከመንግስት ጋር ደግሞ እየተወያዩ ነው ልትል አትችልም፣ እየተደራደርኩ ነው እንጂ፣ ምክንያቱም ቀጥተኛ ተፋላሚህ መንግስት ስለሆነ ማለት ነው። ስለዚህ ውይይት ሳይሆን ድርድር ነው የሚለው ነገር ምናልባት ሚዛን ሊደፋ ይችላል ብዬ አስባለሁ። እስክንድር ነጋ ደጋግሞ እያስተባበለው መሆኑ እንደተጠበቀ ሆኖ እሱ ውይይት ነው ያለው ልንወስድለት እንችላለን። እያደረግኩት ያለው ውይይት ነው የሚለውን ነገር ግን አይ እነዚህ ምልክቶች እኮ ድርድር ናቸው፣ ድርድርን ነው የሚያሳዩት፣ ምናልባት early stage ሊሆን ይችላል ድርድር ለማለት ግን መንገዱ እሱ ነው የሚል ነገር ልናነሳሳ እንችላለን። መደበቁን ግን ለምን ፈለገው? አሁን አንዳንድ መረጃዎች በሚስጥር እንዲያዝ ይፈለጋል ይሄ ጉዳይ የሚሉ መረጃዎች ይወጣሉ በአንድም በሌላም መልኩ። ምንድን ነው መደበቁን ለምን አስፈለገ የሚል?
መደበቁ ያስፈለገበት ምክንያት ሊሆን የሚችለውና ትክክለኛውም ነገር እኔ ይሄኛውን መስመር ይይዛል ብዬ ልልህ ነግርህ የምችለው ምንድን ነው፣ አንደኛ እስክንድር በዚህ አሁን ባለበት ሁኔታ ላይ ድርድር ብሎ መጀመር አይችልም። ምክንያቱም ድርድር ብሎ ለመጀመር ማን ወከለ የሚለው ነገር ጥያቄ ሊመጣ ይችላል። ፋኖ እኛ አስፈቅደንልሃል፣ የኛ ስናደራድር አንተ አንደኛው አደራዳሪ ሁን ብለን mandate ኡን ሰጥተናል ወይ፣ ቦታውን ሰጥተናል ወይ ብሎ የሚል ጥያቄ ሊያስነሳበት ይችላል። ስለዚህ ምንድን ነው ማለት የሚችለው? ውይይት ነው፣ ድርድር ማለት አይችልም። ድርድርም ከተባለ ደግሞ እንዳልኩህ ይሄን ነገር በጫካ ያለው ታጣቂ ኃይል በወረቀት ያሰፍራል። መጀመሪያ እነዚህ እነዚህ ነገሮች እንዲመለሱልን ቅድም እንዳልነው win-win የሆነ ነገር ነው ወይ ደግሞ በጋራ ሁለቱም አካላት መንግስትንም የምታስገድድበት አለ፣ እንደገና ደግሞ እንዲቀበለው የምታደርገው ነገር አለ። እንደገና ፋኖን የሚያስገድደው እንዲቀበል የሚያደርገው እንትኖች አሉ፣ መስመሮች አሉ። እነዛ document ኡ ላይ የሚካተቱ ነገሮች ምን ምንድን ናቸው? እነዛ document ላይ የሚካተቱ ነገሮች ተይዘዋል ወይ ስትል አሁን ባለው condition አልተያዘም። ተይዞ ቢሆን ኖሮ በቀጥታ ይሄን ነገር ወደ ድርድር ለማምራት እንችላለን፣ ሰነዳችን ይሄ ነው ወደሚለው ይሄዱ ነበር። ነገር ግን አይደለም፣ በሰነድም የተያዘ ነገር የለም። እንደውም የነሱ ከመግለጫቸው እንደተረዳ ነው ምንድን ነው የሚለው፣ የኛ ጥያቄ አሁን እስክንድር የሚያነሳቸው ነገሮች አይደሉም። የኛ ጥያቄ የህዝብ ጥያቄ ነው። የኛ ጥያቄ የአማራ ህዝብ ጥያቄ ነው። የኛ ጥያቄ ከጀርባችን በጣም ብዙ ሚሊዮን ህዝብ አለ። የዛን ህዝብ ጥያቄ ነው ይዘን እየተንቀሳቀስን ያለ ነው እንጂ እዚህ ጫካ ውስጥ ያለነው ብቻ ባልነው ወይ ደግሞ ስልጣን ይያዝ ብቻ ብለን ባልነው መንገድ ስልጣን ተሰጥቶ የሚያበቃ ነገር አይደለም ተብሎ ይባላል። ያ ነገር የዚህ ነገር እውነታ ደግሞ የሚያረጋግጥልህ ነገር ፋኖ መጀመሪያ ወደ ጫካ ሲገባ መነሻ የሆነው ነገር ምንድን ነው፣ ጥያቄዎቹ ምንድን ናቸው የሚሉትን ነገሮች ማንሳት ተገቢ ነው። ያን ጊዜ ገና መጀመሪያ ፋኖ ወደ ትጥቅ ትግል ሲገባ ያነሳቸው ነገሮች ከሶስትና ከአራት የሚበልጡ ነገሮች አልነበሩ። አንደኛው በየክልሉ ያሉ የአማራ ተወላጆች መሞታቸው ይብቃ፣ መፈናቀላቸው ይብቃ የሚለው ነው። ሁለተኛው ወደ አዲስ አበባ ለመግባት በጣም ይከለከል ነበር። በጣም በተለይ ከአማራ ክልል የሚመጡት ላይ ከፍተኛ የሆነ ማጎሳቆል ይደረግ ነበር። ከፍተኛ ጫናም ነበረ። ፍተሻውም ባልተለመደ ሁኔታ በየ100 እና በየ200 ሜትሩ ፍተሻ ተደርጎ ነበረ። ከሌላው ከየትኛውም የአገሪቱ ክፍሎች አዲስ አበባ እንግዲህ አራት አምስት መግቢያ በሮች አሏት። ከነዛ ከአራት ከአምስት መግቢያ በሮች አንደኛው ላይ ብቻ ጥብቅ ፍተሻ የተደረገውና በየኬላው ፍተሻው ጫና ያለው፣ እንደገና ደግሞ እያጎሳቆልክ በረሃ ላይ እያሳደርክ፣ ለምሳሌ አባይ በረሃ ላይ በጣም ብዙ ጊዜ እያደሩ የመጡ ለሕክምና ራሱ መምጣት ያልቻሉ ነበሩ። እነዚህን ጥያቄዎች ነበረ መመለስ አለብን በሚል ጥያቄ አንስተው የነበረው ማለት ነው። ያ ነገር ያን ጊዜ ተመልሶ ቢሆን ኖሮ አሁን እዚህ ደረጃ አልደረስንም ነበር። አሁን እዚህ ጋር ሲመጣ ደግሞ በመቀጠል ሊሆን የሚችለው ምንድነው? ስልጣን መጋራትን ሊሆን ይችላል። ልክ ኦነግ እንዳነሳው ማለት ነው። ስልጣን መጋራቱን ደግሞ ከዛም ያለፈ ጥያቄ ራሱ ሊመጣ ሊችል ይችላል። በቃ ድንበራችን ክልሉ እዚህ ድረስ አይደለም የሚል ነገር ሊነሳም ይችላል በቀጣይ። እንደገና ወያኔም ወሰዳቸው የተባሉትን ድንበሮች በኃይል እናስመልሳለን፣ አለዛ ደግሞ እነዛ መጀመሪያ እውቅና ይሰጣቸው በአማራ ክልል ውስጥ ለመሆናቸው የሚሉ ሌሎቹ ስብስብ ጥያቄዎች ራሱ ሊነሱ ይችላሉ። ስለዚህ እነዚህ ነገሮች እንግዲህ በሰነድ ተካተው ነው ከዛ በኋላ ወደ ድርድር ብለህ የምትለው። እስክንድር እንግዲህ ውክልናውን ስላላገኘም ስላልተሰጠውም፣ ነገር ግን በግሉ ባለው ግንኙነት፣ በግል ባለው የግል ግንኙነት ነው ብለህ አሁን ልትለው የምትችለው። ያው እሱ ፋኖ ህዝባዊ ድርጅት ነው፣ ህዝባዊ አደረጃጀት ምናምን ነገር ብሎ በራሱ የሚንቀሳቀሰው ሊኖር ይችላል። ነገር ግን ለዛ ነገር እነሱ እውቅና ሰጥተውታል ስትል አልተሰጠም። ለምን ያሉት ነገሮች ምልልሳቸው ላይ፣ dialogue ኣቸው ላይ የምታየው ነገር፣ ንግግራቸው ላይ የምታየው ነገር በእስክንድር ላይ ሙሉ እምነትም እንደሌላቸው ነው። እንደውም ለብልጽግናው መንግስት አሳልፎ ሊሰጠን የተዘጋጀ ነው ብለው ነው በእስክንድር እስከ መናገር ደረጃ የደረሱት። ስለዚህ እነዚህ ነገሮች ቅድሚያ ከተስተካከሉ በኋላ ነው። ለዛም መደበቅ ግዴታው ነው ወይ ደግሞ ይሄ ነገር ድርድር ነው ለማለት አዎ ሁሉም ያመነበት፣ ቅድም የጠቀስናቸው በወሎ ያለው፣ በወለጋ ያለው፣ በሸዋ ያለው፣ በጎንደርም ያለው ሁሉም አንድ ላይ አዎ ብሎ አምኖበት እስክንድርን ለዚህ ጉዳይ ለድርድር ሰይመነዋል ብለው ሲሉ ያን ጊዜ በአደባባይ ላይ አውጥቶ ድርድር ተጀምሯል ብሎ ሊል ይችላል። ከዛ በኋላ ይቀጥላል ማለት ነው step።
መንግስት ከፋኖ ጋር መደራደር ይፈልጋል። በተደጋጋሚ የሚገልጸው ጉዳይ ነው። ሳንካ ሆነብኝ የሚለው ግን መበታተናቸው ነው። ከዚህ በፊት ጠቅላይ ሚኒስትሩ በግልጽ ተናግረውታል። ንግግር ጀምረናል፣ ግን የተበጣጠሱ ስለሆኑ ያስቸግራል ወደ አንድ ማምጣቱ፣ ግን እንደዛም ሆኖ ድርድር ንግግር ጀምረናል ብለው ተናግረው ነበረ ከወራት በፊት። ስለዚህ የተለያዩ አንጃዎች አሉ። ግልጽ ነው ይሄ። አሁን የእስክንድር የሚመራው አለ፣ ዘመነ የሚመራው አለ፣ ምሬ ወዳጆ የሚመራው አለ፣ ብዙ ሌሎችም አሉ። እነ ብርጋዴር ጄኔራል ተፈራ ማሞ ሁሉ እዛ እንዳሉ ይታወቃል። እንደውም እሳቸው ፋኖን የተቀላቀሉ ሰሞን ድርድር መደረጉ ስለማይቀር ለዛ ነው የመጡት አይነት ወሬዎችም ሁሉ ይወሩ ነበር እና እንደውም በእሳቸው በኩል ድርድር ሊኖር ይችላል የሚል በጣም ተስፋም ተደርጎ ነበረ። አሁን መንግስት እሺ ውይይት ነውና ከመንግስት ጋር አይደለም የሚባል የእስክንድርን ንግግር እንውሰድና ዓለም አቀፍ ዲፕሎማቲክ አካሉ እነዚህ የተመረጡት technical ኮሚቴ ከዘመነ ጋር ሳያወሩ፣ ከምሬ ጋር ሳያወሩ፣ ከተፈራ ማሞ ጋር ሳያወሩ ወይ ሀብቴ ወልዴ ጎንደር ካሉት ጋር ሳያወሩ ለምንድን ነው ከእስክንድር ጋር ያወሩት? ከዘመነ ይልቅ ለምንድን ነው እስክንድርን የመረጡት? ከምሬ ወዳጆ፣ ከብርጋዴር ጀነራል ተፈራ ማሞ ለምንድን ነው እስክንድር ተመራጭ ሆኖ የሚል ጥያቄ መነሳት ያለበት ይመስለኛል። ግልጽ ነው፣ ሰዎቹ ይለያያሉ። በአቋም ወይ በአካሄድ በሆነ ነገር የተለያየ አቋም እንዳላቸው ይታወቃል። በደንብ እንኳን አስተውለን የምናየው የዘመነ ካሴና የእስክንድር ነጋ ልዩነት ነው። ስለዚህ ከሁለቱም ጋር ልታወራ አትችልም በተመሳሳይ ጊዜ፣ ምክንያቱም ይለያያሉ ሁለቱ ሰዎች። መጀመሪያ ሁለቱን አንድ አድርገህ ልታወራ ትችል ይሆናል፣ ግን አሁን ባለው ሁኔታ ከሁለቱም ጋር ልታወራ አትችልም፣ አንዱን ነው የምትመርጠው። ስለዚህ እነዚህ ሰዎች ከዘመነ ይልቅ እስክንድር ነጋን መርጠዋል ለማነጋገር፣ ያለበት ቦታ ድረስ ሄደው ለማውራት። ለምንድን ነው እስክንድርን የመረጡት ማለት ይቻላል?
እስክንድር እንግዲህ በነገራችን ላይ እስክንድር ባይኖር ፋኖ ከውጭ የሚኖረው ግንኙነት ያን ያህል ጠንካራ አይሆንም። እውነቱን ለመናገር አይኖርም። ልክ እንደ ኦነግ ወይ ደግሞ እንደ ሌላው ታጣቂ ኃይል ዝም ብሎ ጫካ ውስጥ ያለና ስም የሌለው፣ ከዲያስፖራው ጋር ብዙ ግንኙነት የማይኖረው እንዲሁ የአንድ መንደር ሽፍታ ሆኖ ይቀር ነበረ። ነገር ግን የእስክንድር መኖር በአንድ በኩል ጥንካሬ ይሰጣቸዋል። በፖለቲካው በኩል ባለው በምን አይነት መንገድ መንቀሳቀስ መቻል እንዳለባቸው ብዙ አቅጣጫ የሰጣቸው ነገር አለ። አንደኛ። ሁለተኛ ደግሞ ጥያቄዎቹን እና አስተሳሰቦችን ሰፋ አድርጎ የማየትና ስትጠይቅ ትንሿን ነገር አትጠይቅ፣ ወይ ደግሞ ስትጠይቅ የተወሰነ አሁን አዲስ አበባ በሰላም ወጥቶ መግባትን ብቻ፣ ከአዲስ አበባ ባህር ዳር መመላለስን እሱን እንደ መብት አድርገህ እንደ ትንሽ ነገር አድርገህ አትከራከር። ከዛ በላይ አንተ ያቋቋምከው ሀገር ነው፣ አንተ ያቋቋምከው ከተማ ነው፣ አንተ የመሰረትከው ነው። ስለዚህ እዛ ላይ ደግሞ ስልጣን የሚገባሃል፣ ቦታ የሚገባሃል፣ ሁሉም ነገር ከማንም በላይ በተሻለ ይገባሃል የሚለውን ነገር እሳቤና ጥያቄውን በእነሱ በኩል ባይመጣም እስክንድር ነው ግን ይሄን ነገር አምጥቶ እነሱ ላይ የበለጠ አስፍተው ነገሮችን ጥያቄያቸውም የበለጠ እንዲሰፋ ያደረገው ማለት ነው። ይሄ እዚህ ላይ ምንም የሚያጠራጥር ነገር የለም። በተለይ ከውጭ ጋር በሚኖረውም እንቅስቃሴ እስክንድር ነው በግል በፊት ከነበረበትም ሁኔታ በመነሳት እንደገና ደግሞ በየጊዜው ለምሳሌ በውጭ ዓለማት ያሉ ታላላቅ የሰብአዊ መብት ተቋማት አንድን ኢትዮጵያ ውስጥ ያለ ሰብአዊ መብት ተቋም ደውለው ኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ እንዴት ነው ብለው ከሚጠይቁ ይልቅ አንድ እስክንድር ነጋ መጠየቅ ይቀላቸዋል። ምክንያቱም እሱ ከዚህ በፊት በነበሩትም ነገሮች አብሮ ይሰራ የነበረ ነው። ከዛ በኋላም ደግሞ አሁንም ጫካ ከመግባቱ በፊት ብትጠይቀውና ምን አይነት አቋም ነው ያለህ አንተ ወታደር ነህ፣ የብሔር አቀንቃኝ ነህ፣ ምንድን ነህ ምናምን ብለህ ብትጠይቀው አይ እኔ ምንም አይደለሁም፣ እኔ የሰብአዊ መብት ተሟጋች ነኝ ብሎ ነው ሊነግር የሚችለው እስክንድር ነጋ። ሌላ ስያሜ ለራሱ አልሰጠም። በሰብአዊ መብት ሽፋን ያሉትን ነገሮች ነው ማካሄድ የሚፈልገው እንጂ በቀጥታ የወታደራዊ እንቅስቃሴ ወይ ደግሞ በሌላ ነገር ሊሆን አይችልም። ስለዚህ አውሮፓን በለው አሜሪካን በለው የትኛውን በለው መንግስትን የሚሰሙትን ያክል እስክንድር ነጋን ይሰሙታል። ምክንያቱም ከዚህ በፊት ከነበራቸው ነገር አንጻር አመኔታ አላቸው፣ በሱ ላይ ጥሩ እምነት አላቸው፣ በዛ መንገድ ይሄዳሉ። በተረፈ በዚህ በአንድ አይደሉም የሚለው ነገር አንድ ሆነዋል ብለህ ማለት ትችላለህ አሁን። ምክንያቱም ለመግለጫው ምን እንዳረጋቸው ታዲያ መቼም በወረቀት ተላልከው ብቻ ሊሆን አይችልም ብለህ ታስባለህ። በእርግጥ ነው እርስ በርስ አንድ ካልሆኑ፣ እርስ በርስ ካልተወዳጁ፣ አንድ መሆን ካልቻሉ ጠንካራ ሆነው እንትን ማለት አይችሉም። መንግስትን በፈለጉት ልክ አሸንፈው ወደ ድርድር መንገድ የማምጣት፣ በነገራችን ላይ መንግስትን ወደ ድርድር ማምጣታቸው በራሱ አንድ የአሸናፊነት ትልቅ ቦታ ሊሰጠው የሚገባ ነገር ነው። ምክንያቱም ተራ የነበረ ወይ ደግሞ እንደ ቀልድ ሽፍታ ነው ብሎ መንግስት ንቆት ምን ብሎት የነበረው ኃይል በኋላ አንድ ክልልን እንደውም አሁን የሸዋውም የሌሎቹም መግለጫቸው ላይ ሲናገሩ ሰምተህ ከሆነ የብልጽግና አመራር እዚህ 50% የሚሆነውን እንኳን አያስተዳድርም የሚሉ፣ ይምጡ እስቲ እኛ ነን ያለነው፣ ህዝቡ በህዝቡ ዘንድ ተቀባይነት ያለን የበለጠ እኛ ነን እንጂ የብልጽግና ካድሬ ወይ ደግሞ የመንግስት መዋቅሩ አይደለም ነው ብለው ሊሉ የሚችሉት። ያን ያክል በሙሉነት የሚናገሩ፣ ያን ያህል በ confidence የሚናገሩበት የያዙት ነገር ስላለ ነው። ከዛ ውጪ እንግዲህ የከተማ ውጊያ ስለሆነ መንግስት ድሮን ለመጠቀም ምን ለመጠቀም ምናምን ብዙ ነገር አመቺ ሁኔታዎች አይደሉም። ምክንያቱም የሰብአዊ መብት ጥያቄዎችም ከዓለም አቀፍ ተቋማት ሊመጡ ይችላሉ። እዚህ ኢትዮጵያ ውስጥ እንኳን በቀላሉ አዲስ አበባ ውስጥ ብታይ በጣም በርካታ የአምባሳደር መኖሪያዎች ናቸው ያሉት። በጣም አብዛኛዎቹ ኤምባሲዎች ናቸው፣ ቆንስላ ጽሕፈት ቤቶች ናቸው። እያንዳንዷ ኮሽ የምትለውን ነገር እኮ ወደ ሀገራቸው ሪፖርት ያደርጋሉ። ያ ደግሞ በመንግስትም ላይ ጫና ሊያሳድር ስለሚችል መንግስት በዚህ ረገድ የሚኖረውን ነገር በጥንቃቄ መጓዝ መቻል እንዳለበት ያውቃልም ያምናልም። ለዛም ነው ወደ ድርድሩ መምጣቱ ነገር ላይ መንግስት አሁንም ሰላም ይምጣ ከማለት ውጭ ሌላ ነገር ሊናገር አይችልም። ምክንያቱም ወደ ድርድር ገብቻለሁ ካለ ተንበረከከ የሚለውን ነገር ሊያመጣ ይችላል እና እኛ አንበርክከነው ነው፣ በግዳችን በጉልበታችን ነው፣ በጡንቻችን ነው የሚል እሳቤም ንግግርም ሊያመጣ ስለሚችል ይሄ ለመንግስትም ውድቀት ስለሆነ መንግስት እንደዚህ አይነቱን ነገሮች አደባባይ ላይ አያወጣቸው። ምናልባት በሂደት ለሰላም ስላደረግኩት ነገር ነው ብሎ ሊል ይችላል እንጂ አለዛ ለምን የአማራ ባለሀብቶችን መላክ አስፈለገ? ለምን የሰላም ካውንስሉን መላክ አስፈለገ? ለምን የምክክር ኮሚሽኑን መላክ አስፈለገ? አሁን እኮ ምናልባትም የሃይማኖት አባቶች ብቻ ናቸው፣ ጳጳሳቶቹ ብቻ ናቸው እምቢ ብለዋል ስለተባለ ነገሮች hold ሆነው ቆመው ያሉት እንጂ የአማራ ባለሀብቶቹን አነጋገረ። እንደውም አብዛኞቹ መኖሪያቸው እዚህ ነው። አሁን ከቅርብ ካለፈው ሳምንት መጨረሻ ላይ ወደ ክልላችሁ ሂዱ የሚል ትዕዛዝ ራሱ እየተሰጣቸው ነው። በቃ ለእነሱ ደግሞ የቡሄ ዳቦ መሆን የሆነባቸው፣ እዛም ቢሄዱ ከብልጽግና ጋር ግንኙነት ነበራችሁ የሚል ይመጣል። እዚህም ቢቀመጡ ደግሞ መንግስት ደግሞ ሂዱ ወደ ክልላችሁ፣ ምን ታደርጋላችሁ? እዛ ሄዳችሁ ክልላችሁን ስሩ፣ አልሙ፣ ከዛ በተረፈ ሰላም እንዲፈጠር ጥረት አድርጉ፣ ሂዱ፣ ራሳችሁ እንደውም ሽማግሌ ሁኑ ብሎ ግፊት እስከ ማድረግ ደረጃ ደርሷል። ይሄ ባለፈው ሳምንት የነበረው መረጃ ነው እና ለአማራ ባለሀብቶችም የቸገረ የጨነቀ ነገር ነው የሆነው። በተለይ ደግሞ በፋኖ ዘንድ ደግሞ ተቀባይነትን ማጣት ደረጃ ደርሰዋል። የትኛውንም የአማራ ባለሀብት አምኖ በትክክል ወይ ያደራድረኛል ወይ ደግሞ የኛ ሰው ነው ነገሮችን በጥሩ ይዛል ብሎ የሚያስብም የለም። ወደ ሰላም ካውንስሉን ብትመጣ ብልጽግና የፈጠረው ነው ብለው ነው የሚያምኑት። ድርድር ኮሚሽኑን ምክክር ኮሚሽኑም ጋር ብትመጣ ደግሞ እንደዚሁ የመንግስት ቁማር ነው ብለው ነው ፋኖ እየተቀበለ ያለው። ስለዚህ እነዚህን ነገሮች ወደ አንድ ሊያመጣ የሚችል ነገር ቅድም አንተ እንዳነሳው መጀመሪያ የእነሱ የፋኖ አንድ ሆኖ መግለጫው አንድ እንደሆኑ ሌላውንም ነገር ደግሞ በጋራ አድርገው ወደ ድርድር መንገድ የመምጣት ነገር መንገዶቹን የተሻለ እንዲሆን ያደርገዋል ብዬ ነው የማስበው።
የእስክንድር ነጋ ጉዳይ ምናልባት አሁን ይሄ ውይይት እሱ ውይይት ያለው ነገር ተጀምሯል ከተባለ በኋላ የተለያዩ ግብረ መልሶችን እያስተናገደ አይ ጥሩ ነው ምናምን ተስፋ ሰጪ ነው የሚሉ አሉ። ቅድም አንተ ለመጠቃቀስ እንደሞከርከው የለም አንስማማበትም በዚህ ጉዳይ፣ የአማራን ፍላጎት ከመንግስት ጋር ሆኖ ሊሸጥ ነው የሚል ስሞታም ደግሞ የሚያቀርቡበት ሰዎች አሉ። አሁን ይህንን ነገር መጀመሩ ሌሎቹ አልጀመሩትም። እንግዲህ በግልጽ የሚታይ ነገር እስካሁን አልሰማንም። የጀመረው እሱ ነው። ከ personality ው አንጻር ድርድር ማድረጉ የሚጠበቅ አልነበረም ካለው background አንጻር እና ከሱስ ባህሪ እንደው አሁን ከሃዲ ሊሆን ይችላል ተብሎ ይጠበቃል። ብዙ ስሞች አሉት። ለምሳሌ ባልደራስን ጥሎ ሲሄድ አዲስ አበባን ከዳ የሚል ስያሜ ተሰጥቶት እንደነበረ ይታወቃል። አሁን ደግሞ ከመንግስት ጋር እንዲህ አይነት ነገር ጀመረ ሲባል በቃ አማራን ከዳ አይነት ስያሜዎች ሲሰጡት እናስተውላለን። እስክንድር ነጋ ምናልባት ከዚህ በፊት ተመሳሳይ የስራ ዘርፍ ላይ እንደነበረ ሰው ጋዜጦች ያትም እንደነበረ እናውቃለን። አንተም ብዙዎች ያውቃሉ። እንዲህ አይነት ስራ ላይ እንደነበረ ሰው personality ው እንደዛ ነው ወይ? ከሃዲ ነው በሚባል ደረጃ የሚጠቀስ ነው ወይ? ይልቅስ ያለው የትምህርት background ሊሆን ይችላል፣ ያለው የሰብአዊ መብት መሟገት experience ም ሊሆን ይችላል። ወደ ድርድር ወደ ውይይት ይልቅ ወደዛ ገፍቶት ሊሆን አይችልም። እንደው ከሃዲ ከመባል ይልቅ ያለው አቋም እንደውም ከዚህ በፊት ከቢቢሲ አማርኛ ጋር ይመስለኛል ለድርድር የተዘጋ በር የለም መቼ ነው የሚለው ጉዳይ ካልሆነ በስተቀር የሚል መግለጫ ሰጥቶ እንደነበር ይታወሳል። ስለዚህ በአቋም ደረጃ ድርድርን የሚቀበል ሰው ከመሆኑ አንጻር እስክንድር ነጋ እንደው በከሃዲ ደረጃስ የሚገለጽ personality ያለው ወይ?
እኔ እንደውም ከሌላው ሕዝብ እስክንድርን ከሃዲ ነው ከሚል መንግስት ቢል ይቀላል ብዬ አስባለሁኝ። ምክንያቱም ከዚህ በፊት አሁን በፕሬስ ውስጥ ሲሰራ በነበረበት የምኒልክ አስኳል ሳተናው ጋዜጦች ይዘጋጁ በነበረበት ጊዜም ያደላ የነበረው ወደ ተቃዋሚ ፖለቲካ ፓርቲ ነው። እውነቱን ለመናገር እሱ ጋር እኔን ጨምሮ ብዙ ልጆች አብረን ሰርተናል፣ የእሱ የሚያዘጋጃቸው ጋዜጦች ላይ። እና ስንሰራ እንደ ጋዜጠኛ ነው። መንግስትንም ወያኔንም እኩል ተቃዋሚ ፖለቲካ ፓርቲዎችንም በእኩል ደረጃ በማየት ነበር የምናስተናግደው። በኋላ ላይ ነው የ97 ምርጫው ከተካሄደ በኋላ የእስክንድር አቋም ባንዴ ጥፍ ብሎ ሌላ ነገር ውስጥ ሆኖ ስናየው ደነገጥን።
ሌላ ነገር ውስጥ ምን ውስጥ ገባ?
የገባው ምን መሰለ? ታስታውስ እንደሆነ እነ ኃይሉ ሻውል ሄደው ነበረ ወደ ውጭ ሄደው ነበረ እና ውጭ ሄደው ሲመጡ ልክ ያን ቀን የሚመጡ ቀን አንደኛው ጋዜጣ ይወጣል። እንግዲህ ሚኒሊክ አስኳል ሳተናው ብያለሁኝ። በሳምንት እነሱም ሁለት ሁለት ቀን ምናምን ሲወጡ totally ስድስቱን ቀን ሙሉ ያው ጋዜጣ ህትመት ይወጣል እና interview ሰርተናል፣ ቃለ ምልልሶች ምናምኖች አሉ። በጣም ብዙ ሰው ደግሞ የዛኔ በጉጉት ይጠብቀው ነበረ ጋዜጣውን። እኛም እስክንድርን የምናስበው እንደ አንድ የሚዲያ owner ወይም እንደ አንድ ጋዜጠኛ ነው የምናስበው። በኋላ ላይ የሰራነው ዜና ተለውጦ ርዕሱ በትልቁ bold ተደርጎ ተጽፎ አየነው። ምንድን ነው የሚለው? መሪዎቻችን መጡ ይላል። እና ኢንጂነር ኃይሉ ሻውልም እንዴ ይህ ሰውዬ ቅንጅት ነበረ እንዴ ወይስ ምንድን ነው ባንዴ እንደዚህ ተገልብጦ ታጥፎ መሪዎቻችን መጡ ሲባል እንግዲህ ምንድን ነው ሊሰጥ የሚችለው እሳቤ? ለወያኔስ በወቅቱ ለነበረው መንግስትስ ትልቅ ግብአት አይደለም የሚሆነው? ይኸው ጋዜጦች እኮ ብለን የምንላቸው የፖለቲካ ፓርቲ ልሳኖች ናቸው ለማለት መንገድ ይከፍትለታል። እዛ ውስጥ ያለነውንም በሙሉ በፖለቲካ ፓርቲ አባልነት ፈርጆ ጠራርጎ ወደ እስር ለማስገባት ትልቅ መንገድ ነው የሚሆንለት እና ባልጠበቅነው ሁኔታ እኛ የሰጠነውን ርዕስ እስክንድር ገልብጦት መሪዎቻችን መጡ እና ኤርፖርት ድረስ ሄዶ እስከ መቀበል፣ እንደውም ስላልቻለ ነው እንጂ በሞተረኛ ምናምን ቢያጅባቸው ራሱ ደስተኛ ነው። እና እሱን ነው። ቀጥሎ ደግሞ ያው ሌሎች ነገሮች አሉ። ለምሳሌ እነ ደበበ እሸቱ ምናምን ይመጡ ነበረ ቢሮ፣ በብዛት ይመጣሉ፣ ያወራሉ። እና በ97 ምርጫ ከ100% በላይ ውጤት አምጥተናል፣ አሸንፈናል ብለው ቦታ ተመዳድበው ነበረ። እከሌ ይህንን ስልጣን ትይዛለህ፣ እከሌ ይህንን፣ እከሌ ይህንን፣ እከሌ ይህንን። የበረከት ስምኦንን ወይ ደግሞ የማስታወቂያ ሚኒስቴሩን ደግሞ ደበበ እሸቱ እንደሚይዝ ነበረ form የተደረገው ማለት ነው። ተደልድሎ በቃ ቶሎ ወደ ስልጣን ተለውጦ ሙሉ ለሙሉ ደበበም ሲናገር የነበረው እኮ ነው፣ ወደ መጡበት ወደ ሀገራቸው ተብሎ እንደተዘፈነው ወደ መጡበት ወደ ደደቢት በረሃ እንመልሳቸዋለን ብሎ በፊትም ተናግሯል። በቃ አሁን ደግሞ ያንን ሊተገብረው ነው ተብሎም እንዲጠበቅ ምክንያት ሆነ እና እስክንድር በዛ ልክ በአንዴ እንደዛ ይገለበጣል ይሸበለላል ብለን ማንኛችን በማግስቱ ጋዜጣውን ስናይ ሁላችንም ደንግጠናል።
ርዕስ ሰው አስቀይሮት ነው እንዳትል ያኔ በዛ ልክ የሚያስገድድህ ሁኔታም ነገርም አልነበረም። አብረን ስንሰራም የነበረው ነገር ያንን የምናየው 24 hours ቢሮ ነው፣ 24 hours ስልክ ላይ ነው። ስልኩ ደግሞ የሚደወለው ከቅንጅት አመራሮች ነው። ልደቱ በአንድ በኩል ይደውላል፣ ብርሃኑ ነጋ በአንድ በኩል ይደውላል፣ ኢንጂነር ኃይሉ ሻውል በቃ ሁሉም ይደውላል። ያው ቢሮ ውስጥ አንዳንዱን እኛም እየተቀበልን እናስተናግድለታለን። Just የሚዲያ ሽፋን የሚፈልጉትን ሲሆን ማለት ነው። በዛ ልክ ነው። እና ባለፈው ሳምንት እስክንድር ድርድር ነው ወይስ ውይይት ነው የሚባለው ሲባል አእምሯችን ውስጥ የመጣው ጥያቄ ምን እንደነበረ ታውቃለህ? እስክንድርን መንግስት የትኛውን ስልጣን ቢሰጠው አርፎ ይቀመጣል? የቱ ጋር የትኛው ነው ለሱ በቃ እንደው deserve ያደርገዋል ብለው ዝም ብሎ አርፎ ሊቀመጥ የሚችለው አስብ ነው። ስናስበው ከውጮች ጋር ካለው ግንኙነት ከሆነ ውጭ ጉዳይ ቢያደርገው ስንል መንግስትን ሙሉ ለሙሉ ሊሸጠው ይችላል እዛ ባለው ግንኙነት አለ። እሺ አይ እንደው ሰውየው በሰብአዊ መብት ላይ ነው እሰራለሁ የሚለው፣ ስለዚህ ሰብአዊ መብት ኮሚሽን ዳንኤል ለቋል። አሁን ሴቷን ከሚሾም በድርድር አምጥቶ እስክንድርን ቢያደርገው ሲባል አይ በየሳምንቱ በሳምንት አንዴ የነበረውን መግለጫ በየዕለቱ ያደርገዋል። በኢትዮጵያ ውስጥ ይህን ያህል ቤት ፈርሷል፣ ይህን ያህል ሆኗል እና መንግስትን በመግለጫ ሊያጫ በቃ የትም ቦታ ልታደርገው የምትችለው ሰው አይደለም እኮ። የትም ቦታ ብትሰጠው አርፎ የሚቀመጥ ሁኔታ አለው ብለህ ልትል አትችልም። ፕሬዚዳንትም አድርገው እንጃ በየጊዜው ሚዲያ ቢያጣ እንኳን የአቋም መግለጫውን በግል social media ው ይለቃል እና የቱ ጋር ነው የምታደርገው? በጣም ለመንግስት በቃ እጅ ላይ ያለ ትኩስ ድንች ነው የሚሆንበት። እንዳይጎርሰውም ያቃጥለዋል፣ እንዳይጥለውም ተርቧል እና እጅ ላይ ይዘህ እንዳስቀመጥከው ድንች ነው ያን ያህል ይከብዳል ብለን ነው የእስክንድርን ባህሪ እያሰብን ድርድሩ መጣ። ስልጣን ግን የቱ ጋር ቢሆን ብለን እንዲሁ ቁጭ ብለን እየተነጋገርን እያሰብን ነው። አታስታውስም? ባለፈው እንዲያርጎ ነበር፣ ባለፈው እንዲያርጎ ነበር የሚለው ደረጃ ጭምር እዛ ውስጥ ሁሉ ሄደን ነበር ነው የምልህ። እና ከድርድሩ በኋላ የቱ ጋር ልታስቀምጠው ትችላለህ? የትም ቦታ ልትሰጠው ልታስቀምጠው የምትችለው ሰው ላይሆን ነው የሚችለው። ምናልባት ማረሚያ ቤትም ቢሆን አርፎ አይቀመጥም፣ የታወቀ ነው። ግን እንደው ግን ለመንግስት በጣም አስቸጋሪ ከሚሆኑ ዜጎች መካከል አንደኛው እስክንድር ነው ብዬ ነው የማስበው።
ስለዚህ ከባህሪው አንጻር ምናልባት እኔ እንኳን ካለው እስካሁን ከመጣበት መንገድ አንጻር ምናልባት እንደው ለድርድር ያደላ ይሆናል ከሌሎቹ አንጻር። ሌሎቹ ትንሽ ግትር ሊሆኑ ይችላሉ። እሱ ግን እንደው እንዳልከው የተለያዩ አጋጣሚዎችም ስላሉት ከውጭ ሰዎች ጋር የመገናኘት እነሱን አጋጣሚዎች ተጠቅሞ ለድርድር እንደው ትንሽ የተሻለ ግምት ሊሰጥ ይችላል ከሚል አንጻር ብዙም አልገረመኝም። ግን እንደው ከሃዲ ነው ሲባል ከባህሪው አንጻር እንዴት ነበር የሚለውን ለመዳሰስ ነው። የ97ቱንም ጊዜ እንደው አንስተን ጥሩ ተጨዋወትን። ምናልባት የምትጨምረው ነገር ከሌለ የእስክንድርን ጉዳይ እዚህ ላይ መቋጨት እንችላለን።
ችግር የለም።
በጣም አመሰግናለሁ ቴዲ። ወደ ቤተሰቦቻችን እናንተም ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን እንደተለመደው በተለያዩ አማራጮች በኩል ልታደርሱን ትችላላችሁ። ለፕሮግራማችን ግብአት ይሆነናል። እሱን ማድረጋችሁን አትዘንጉ። በሚቀጥለው ክፍለ ጊዜ ደግሞ እንዲሁ በሌላ ርዕሰ ጉዳይ እንዲሁም እንጠብቃችሁ ይሆናል። የዛሬውን አበቃን። ጤና ይስጥልን።